የትግራይ ሕዝብ ህልውና ዋስትና የመጨረሻው ምሽግ ነው እየተባለ ሲጠራ የነበረው በምህፃሩ TDF የትግራይ መከላከያ ሰራዊት በመባል የሚታወቀው የታጠቀ ኃይል ክልሉን ወደ አደገኛ አጣብቂኝ ውስጥ እየከተተው ነው ተብሏል። ከዚህ ቀደም የዚህ ኃይል አዛዥ ናቸው የተባሉት ወታደራዊ አመራሮች መቀለ ላይ ፖለቲካዊ ውግንናቸውን ለደብረ ጽዮን መስጠታቸውን አስታውቀዋል። ከ2 ቀናት በፊት ደግሞ የካቲት 12 ቀን 2017 ዓ.ም በደቡባዊ ትግራይ ክፍል በህዝቡ ላይ ከበድ ያለ ጥቃት መሰንዘራቸው ተሰምቷል። አሁን ነገሮች ሲታዩ የታጥቆ በየካምፑ ያለው ኃይል ወዴት እያመራ ነው የሚል ጥያቄ እየተነሳ ይገኛል። የትግራይ ህዝብ የመጨረሻው ምሽግ ነው በሚል ስሙ ከፍ ተደርጎ ሲጠራ የነበረው ይኸው ኃይል አሁን ቀስ በቀስ መልኩን እየቀየረ ነው። በመሰረቱ እንዴት በአንድ ሀገር ውስጥ ራሱን የቻለ አደረጃጀት ያለው ሰራዊት ከነትጥቁ ይቀጥላል የሚለውን ጉዳይ አከራካሪ ነው። ታሪኩ ለ2 ዓመታት ያህል በተካሄደው የትግራዩ ጦርነት ጉዳይ ዙሪያ የሚያጠነጥን ነው። ህወሓት ያኔ ለጦርነት ሲዘጋጅ የትግራይ ልዩ ኃይልን በእርሾነት ተጠቅሞ ነው። ቁመናውና አደረጃጀቱ ልክ እንደ አንድ ሀገር መከላከያ ሰራዊት ነው። መካናይዝድና መደበኛ የእግረኛ ሰራዊትን አካቷል። በህወሓት አመራሮች በተሰጠው መረጃ መሰረት የዚህ ሰራዊት አጠቃላይ ቁጥር 270 ሺህ ገደማ ይሆናል። ከፍተኛ ቁጥር ነው። ነገሩ እንደ ክልል ይቅርና እንደ ሀገርም ቢታይ ከበርካታ ሀገራት ጠቅላላ የመከላከያ ሰራዊት ቁጥርም በላይ ሆኖ የሚታይ ነው። ይህ ኃይል የዛሬ 2 ዓመት በተፈረመው የፕሪቶሪያው የዘላቂ ግጭት ማቆም ስምምነት መሰረት አንድ በአንድ ትጥቅ መፍታት ነበረበት፣ ግን አልሆነም። ከፍተኛ ቁጥር ያለው ሰራዊት አሁንም በበርካታ የትግራይ ጦር ካምፖች በትግራይ የተለያዩ ስፍራዎች ይገኛል። ጦሩን ትጥቅ በማስፈታት ረገድ የሚነሳው ጥያቄ የበጀት ጉዳይ ነው። ጦሩን ትጥቅ አስፈትቶ ስልጠናዎችን በመስጠት በመቋቋሚያ ገንዘብ ወደ ህብረተሰቡ እንዲቀላቀል ለማድረግ በቢሊዮን የሚቆጠር ብር ያስፈልጋል። ትጥቅ የማስፈቻው በጀት ከሌለ ካምፕ ቁጭ አድርጎ ሰራዊቱን መቀለቢያው በጀትስ ከየት ተገኘ የሚል ጥያቄ ይነሳል። በአንድ ሀገር ያለውና መኖርም አለበት ተብሎ የሚታሰበው አንድ የመከላከያ ኃይል ብቻ ነው። ህወሓት ይህንን ኃይል ያደራጀው በፌዴራሉ መንግስት ላይ ባመጸበት ወቅት ነው። የፕሪቶሪያው ስምምነት ሲፈረም ይኸው TDF የተባለው ኃይል አንዱ የንግግር አጀንዳ ነበረም። በጊዜው የዚህ ኃይል ጉዳይ ሲነሳ የነበረው ታጣቂዎችን ትጥቅ አስፈትቶ ወደ ማህበረሰቡ መቀላቀል ወይንም DDR በሚባለው መርሃ ግብር ነው። የኃይል ትጥቅ መፍታት አለበት ሲባል በአንድ ሀገር ውስጥ መኖር ያለበት አንድ መከላከያ ሰራዊት ብቻ ነው በሚለው መርህ ነው። በእርግጥ ይህ ኃይል ትጥቅ መፍታት አለበት የሚለው ጉዳይ ሲነሳ የህወሓት ሰዎች ደስተኛ አልነበሩም። ይህ ኃይል የትግራይ ህዝብ የመጨረሻው ምሽግ ነው፣ የትግራይ ግዛቶች ባልተመለሱበት፣ ተፈናቃዮች ወደ ቀያቸውም ባልመጡበት ሁናቴ በትግራይ ህዝብ ላይ ዳግም አደጋ ቢጋረጥ ሊመክት የሚችለው ይህ ኃይል ስለሆነ ይህንን ኃይል መበተን ማለት ከባድ አደጋ የመጋበዝ ያህል ነው የሚል መከራከሪያ ተነስቶ ነበረም። የኋላ ኋላ ግን የፌዴራሉ መንግስት የኢትዮጵያን የግዛት አንድነትና ሉዓላዊነት የመጠበቅ ህገ መንግስታዊ መብቱን እንደሚወጣ ማስተማመኛ በመስጠቱና ይህም በድርድሩ ጉዳይ ዙሪያ በባለስልጣናቱ መካከል ምክክር ተደርጎበት መተማመን ላይ በመደረሱም ትጥቅ የማስፈታቱ እንቅስቃሴ አብሮ ስምምነት የተሰጠበት ነበረም። ከመርህ አንጻር ትክክል ነው ተብሎ ስላልተወሰደ የሰራዊቱን ትጥቅ መፍታት የተመለከተውን አንቀጽ መቀበል ግን ግድ ሆኗል። ሆኖም በመጨረሻ ስምምነቱን ወደ መሬት ማውረዱ ላይ ታሪኩ ሌላ ሆኖ ተገኝቷል። ስምምነቱ ከተፈረመ 2 ዓመታት ቢያልፉም ይኸው TDF የተባለው ኃይል ዛሬም ከነትጥቁ ይገኛል። አሁን ደግሞ በትግራይ ፖለቲካ ኃይላት መካከል የተፈጠረው መከፋፈል ይህንኑ ኃይል ወደ ፖለቲካው ግብግብ እየጋበዘው ነው። የትግራይ ፖለቲካ ኃይላት መከፋፈላቸውን ተከትሎ በሰራዊቱ ውስጥ የመከፋፈል አዝማሚያ እየታየ ነው። ይህንንም የሰራዊቱ አዛዥ ሌተናል ጀነራል ታደሰ ወረደ በተደጋጋሚ ተናግረውታል። ከሰሞኑ በዚህ ኃይል ዙሪያ የራሳቸውን ሙያዊ አስተያየት የሰጡት የቀድሞ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሳሞራ የኑስ በእርሳቸው የአመራርነት ዘመን ትግራይ ይቅርና ኢትዮጵያ እንደ ሀገር በዚህ ደረጃ የጦር ቁጥር አልነበራትም ብለዋል። እናም የአንድ ሀገር የፌዴራሉ አንዱ ንዑስ ግዛት እንዴት የራሱን የሆነ የታጠቀ ኃይል ይኖረዋል የሚለው በራሱ ጥያቄ ነው። ከዚህ በተጨማሪ ይህንን ያህል ጦርስ እንዴት ሊኖር ቻለ የሚል ጥያቄ ይነሳል። ጦሩ አለ ቢባልስ እንኳን በፕሪቶሪያው ስምምነት መሰረት እንዴት ትጥቅ የሚፈታበት ሁናቴስ አልተፈጠረም የሚለውም ጉዳይ አነጋጋሪ ነጥብ ነው። ነገር ግን ከሕግና ከመርህ አንጻር መልስ የሚሰጥ የለም። ይህ ኃይል ያለው በየካምፑ ነው። ቀለቡን የሚቆርጠውና የሚያቀርበው የክልሉ መንግስት ነው። እንደ ጀነራል ሳሞራ የኑስ ያሉት ሰዎች ደግሞ እንደዚህ አይነቱ አካሄድ ሌላው ቢቀር ከኢኮኖሚ አንጻር አዋጭ አይደለም፣ የሰራዊት ቀለቡ ሳይቀር ከባድ ነው ይላሉ። ከዚህ ባለፈም አሁን ባለው ሁናቴ የትግራይ ፖለቲካ በከባድ የገመድ ጉተታ ውጥረት ውስጥ ያለ በመሆኑ እንደዚህ አይነትን የታጠቀ ኃይል በየካምፑ ማስቀመጥ አደጋ አለው የሚሉ በርካቶች ናቸው። በእርግጥም እንደተፈራው ይህ ኃይል ደስ ባለው ጊዜ ከካምፑ እየወጣ ከአንድም ለሁለት ጊዜያት ያህል አደጋ ፈጥሯል። ከዚህ ቀደም ባለፈው ታህሳስ ወር የዚሁ TDF የተባለው አንድ ኃይል ከካምፕ በመውጣት ጥያቄውንም በማንሳት ወደ አዲግራት የሚወስደውን ዋና የመኪና መንገድ አጉላ በተባለ ቦታ ዘግቶ ነበረም። ከዛም ከአንድ ወር ግድም በኋላ በመቀለ እንደዚሁ ወደ ኤርፖርት የሚወስደው መንገድ በተመሳሳይ ለሰዓታት እንዲዘጋ ተደርጎ ነበረም። ከጥቂት ሳምንታት በኋላ ደግሞ የካቲት 12 ቀን 2017 ዓ.ም ከካምፕ በመውጣት Army 26 የተባለው አካል በህዝብ ላይ ጥቃት እንዳደረሰ ከደቡባዊ ትግራይ የወጡ መረጃዎች አመላክተዋል። እርግጥ እነዚህ ክስተቶች በየራሳቸው ተነጣጥለው ሲታዩ ምክንያቱ ለየቅል ሊሆን ይችላል። በትግራይ ሰራዊት ስር የሚገኙ የቀድሞ ተዋጊዎች መብታችን ይከበርልን ሲሉ ያነሱት ጥያቄ አንድ አካል ሆኖ መንገዱ ተዘግቷል። በዚህ ሰሞን የተፈጸመው ጥቃት ደግሞ ሌላ መልክ ያለው ነው። የትግራይ ፖለቲካ ክፍፍል ይኸው የሰራዊት ክፍፍል ከነደብረ ጽዮን ጎን የተሰለፈ መሆኑን ያሳየበት ነው። በእርግጥ የሰራዊቱ አዛዥ የሆኑት ሌተናል ጀነራል ታደሰ ወረደ ከዚህ ቀደም በሰጡት መግለጫ በትግራይ ፖለቲካ ኃይላት መካከል የተፈጠረው ልዩነት በሰራዊቱም ውስጥ እየገባ ነው ብለው ነበረም። ጀነራሉ ይህንን መግለጫ ከሰጡ በኋላ በድጋሚ ሌላ ተጨማሪ ማብራሪያ አልሰጡም። ከሰሞኑ የህወሓት 50ኛ ዓመት የምስረታ በዓል ሲከበር ሌተናል ጀነራል ታደሰ ወረደ ድምጻቸው እንደጠፋ ነው። በአቶ ጌታቸው ረዳ በኩል ከዚህ ኃይል ጋር በተያያዘ ስጋት ያለ ሆኖ ይታያል። በተለይ ደግሞ የሰራዊቱ አዛዥ ናቸው የተባሉት የጦር መኮንኖች በመቀለ ተሰብስበው አጋርነታቸውን ለደብረ ጽዮን ከገለጡ በኋላ የነጌታቸው ስጋት ንሯል። የአቶ ጌታቸው ረዳ ጊዜያዊ አስተዳደር የቀድሞውን መንግስታዊ መዋቅር ቀሪ በማድረግ የራሱን መዋቅር በመዘርጋት ላይ ይገኛል። የቀድሞ መዋቅር ማለት ከጦርነቱ በፊት በተካሄደው የትግራይ ክልላዊ ምርጫ የተዋቀረው መንግስታዊ መዋቅር ማለት ነው። ይህ መዋቅር በፕሪቶሪያው ስምምነት መሰረት ቀሪ ተደርጓል ቢባልም የነደብረ ጽዮን ቡድን ሊቀበለው አልፈለገም። እናም እነ አቶ ጌታቸው ረዳ አዲሱን መዋቅር ለመዘርጋት ሲንቀሳቀሱም በየአካባቢው ከባድ የሆነ ፖለቲካዊ ግብግብ ይታያል። ያም ሆኖ የአቶ ጌታቸው ረዳ ቡድን በየአካባቢው የወረዳና የቀበሌ አስተዳዳሪዎችን ቢሾምም የጽህፈት ቤት ወረራና የማህተም ነጠቃ እያጋጠመው ነው። በመቀለ ከተማ አስቀድሞ የታየው የከንቲባዎች ግብግብ ወደ የወረዳዎቹ የማህተም ነጠቃ ግርግር አምርቶ በመቀለ ጀምሮ አሁን ደግሞ ገጠር ቀበሌዎች ሳይቀር እየዘለቀ ነው። ሳሃርቲ በተባለ ቦታ ለ20 ሰዎች መቁሰል ምክንያት የሆነ ግብግብ የተፈጠረውም ከዚህ አንጻር ነው። የትግራይ ሰራዊት ወይንም TDF አመራሮች የትግራይ አስተዳደር መዋቅር ማፍረስ ጀምረዋል ሲል የአቶ ጌታቸው ረዳ ቡድን በትናንትናው ዕለት ወቀሳ አሰምተዋል። አቶ ጌታቸው በኮሚዩኒኬሽን ጽህፈት ቤታቸው በኩል ባወጡት መግለጫ ለዚህ ማሳያው ከትናንት በስቲያ በሳሃርቲ ወረዳ የተፈጸመው አሳዛኝ እልቂት ነው ብለዋል። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ነገሮች በዚሁ የሚቀጥሉ ከሆነ እንደ ክልልና ሕዝብ የማንወጣበት ከባድ አዘቅት ውስጥ እንገባለን ብሏል። ይህንን የኃይል እርምጃ የጊዜያዊ አስተዳደሩን መዋቅር የማፍረስ እንቅስቃሴ በማድረግ ያብራራው የአቶ ጌታቸው ረዳ አስተዳደር ይኸው የቲዲኤፍ የተባለ የታጠቀ ኃይል ከተልእኮ ውጭ እየተንቀሳቀሰ ነው ብሏል። ቢሮ በዚሁ መግለጫ የትግራይ ሰራዊት የህዝቡን ህልውና ለማስጠበቅ የተሰለፈ ኃይል እንጂ የተወሰነ ቡድን የስልጣን ጥማት ለማርካት የቆመ እንዳልሆነ እየታወቀ ሳለ ከስርዓት ውጭ በሆነ መንገድ የጊዜያዊ አስተዳደሩን መዋቅር ለማፍረስ በፍጹም ሊሰማራ አይገባም ብሏል። ጥቃቱን በማድረስ 20 የሚደርሱ የአካባቢው ነዋሪዎች አቁስሏል የተባለው አርሚ 26 የተሰኘው ወታደራዊ ኃይልም በሰራዊቱ ለቀረበበት ክስ ምላሽ ሰጥቷል። ምላሹን የሰጡት ኮሎኔል ሀጎስ ገብረ የተባሉ ሰው ናቸው። ኮሎኔሉ ተፈጸመ የተባለውን ድርጊት አጥብቀው ከማስተባበል ባለፈ እንደውም የጥቃት ሰለባ የሆነው ሰራዊታችን እንደሆነ መታወቅ አለበት ሲሉ ለአሜሪካ ድምፅ ተናግረዋል። ሰራዊታችን ወደ አካባቢው የተንቀሳቀሰው በህዝቡ በቀረበለት ጥሪ ነው። ከዚህ ውጭ ግን ሰራዊቱ በህዝቡ ላይ ያደረሰው ምንም አይነት ጉዳት የለም። በእኛ በኩል የተተኮሰ ጥይትም ሆነ የተመታ ሰው የለም። እንደውም የጥቃት ሰለባ የሆነው ሰራዊታችን ነው። ሰራዊታችን ወደ አካባቢው ያመራው ህግ ለማስከበር ነው። ሆኖም መሳሪያ የታጠቁ ሰዎች በድንጋይ ሳይቀር በሰራዊታችን ላይ ጥቃት አድርሰዋል። ሰራዊታችን ለእንደዚህ አይነቱ ትንኮሳ የኃይል ምላሽ አልሰጠም። ሆኖም ሰራዊቱ በህዝቡ ላይ ጥቃት እንዳደረሰ ተደርጎ የሚሰራጨው መረጃ ሰራዊቱን ከህዝቡ ጋር ለማጋጨት የተሸረበ ሴራ ነው ሲሉ ኮሎኔል ሀጎስ ተናግረዋል።